ብላ ያለው ተጋግሮ ይጠብቀዋል፣ ተሸከም ያለው ታስሮ ይጠብቀዋል። ከዕለታት አንድ ቀን የገና ዕለት ቤተሰብ ለራት እየተዘጋጀ ሳለ አንድ የዘመድ ጥቁር እንግዳ ከተፍ ይላል። እንዴት ናችሁ ይላል ከደጃፍ። ደህና፣ እንደምን ሰነበትክ ይላሉ አባወራ። እኔ ደህና ነኝ። ዛሬ ጥቁር እንግዳ ሆንኩባችሁ። ኧረ ምንም አላስቸገርክንም። ዛሬ እኮ ገና ነው። መልካም ቀን መጥተሃል። ጥቂት ሰላምታ እንደተለዋወጡ ራት ተዘጋጅቷል፣ ና እንመገብ ይሉትና እሺ ብሎ ይቀመጣል። ሞሰቡ ቀረበ። ዶሮ በጎድጓዳ ሳህን ከማድ ቤት መጣ። ዙሪያውን ከበቡ ቤተሰብ። ሞሰቡ ተከፈተና መብላት ተጀመረ። ቤተሰብ ውስጥ እጅግ አስቸጋሪ፣ እጅግ ሞገደኛ ልጅ አለ። አመለኛ ነው። ገና መብላት እንደተጀመረ እንግዳው ፊት አንድ እንቁላል ሲቀመጥ ያ ልጅ አፈፍ አድርጎ ዋጠው። አባት እህ አንተ ባለጌ ከፊት ብላ አለውት። ልጁ አልተበገረም። እንግዳው ግድ የለም ተወው፣ ልጅም አይደል እንዴ አለ። ሚስትየዋ ለእንግዳው አንድ የዶሮ ብልት አወጣችለት። በጥቂት ሰከንዶች ያችን ብልት ያለመንተፍረት ላፍ አደረጋት ልጁ። አባት የልጁን ክንድ ይዞ በንዴት ጠበጠበው። እንግዳው በፍጹም አይገባም፣ ነውር ነው፣ ገበታ ላይ ልጅ አይመታም፣ በጊዜ መምከር ነው እንጂ መደብደብ ተገቢ አይደለም አለ። የመጨረሻ ብልት ለሁሉም ወጣ። ያ ልጅ የራሱ እያለለት የእንግዳውን አፈፍ አደረገ። አባት ገና ወደ አፉ ሳይከተው እጁን በፍጥነት ይዘው ክፉኛ ደበደቡትና ወደ እንግዳው ዞሮ ይቅርታ ወዳጄ፣ ይሄ ልጅ እጅግ ባለጌ ነው። እንግዳው በይሉኝታ አረ ይሄን ያህል አላጠፋም፣ የእኛ ልጅ እኮ ዶሮውን ከነድስቱ ነው ይዞት የሚሄደው አለ። ይሄን ያባወራው አይ ለሱስ ልጃችን ደህና አድርገን ቀጥተነዋል አሉ። Subscribe፣ like፣ share፣ comment እያደረጋችሁ እንጨምራለን። የመክሳቷ ብዛት የቸኮለ ይቀብራታል ይላል የኛ አገር ሰው። ከዕለታት አንድ ቀን ምንም ሳንቲም የሌለውና የሚለብሰው የሚቀምሰው ያጣ አንድ ልብስ ሰፊ ጫካ ለጫካ ሲዞር አንድ አይሁዳዊ ነጋዴ ያገኛል። በልቡ መቼም ይሄ አይሁድ ማት ብር ሳይኖረው አይቀርም፣ ስለዚህ እሺ ቢል በደግነት እምቢ ቢል በጉልበት ያለ የሌለውን ገንዘብ ሊሰጠኝ ይገባል ብሎ አሰበ። ወደ አይሁዱም ዘንድ ሲደርስ ያለ የሌለህን ገንዘብ አምጣ፣ አለበለዚያ አሳርህን ታያለህ፣ ከዚያም አሻፈረኝ እላለሁ ካልክ ሕይወትህን ትከፍላለህ አለው። አይሁዱም ወዳጄ እኔም እንዳንተው ገንዘብ የቸገረኝ ሰው ነኝ። ኪሴ ውስጥ ያለችኝ 2 ብር ብቻ ናት። ያም ሆኖ ካንተ ችግር የኔ ይብሳል የምትል ከሆነ ግድ የለም አንድ ብር እንካፈላለው በትሁት አንደበት። ልብስ ሰፊው ግን አይሁዱ የሚለውን አላመነም። ደግሞ አይሁድ መቼ ነው ገንዘብ አጥቶ የሚያውቀው? አንተ ቀጣፊ፣ እኔን ለማጭበርበር ፈልገህ ነው ብሎ በያዘው በትር ይመታዋል። አይሁዱ ይወድቃል። የወደቀው አንድ ድንጋይ ላይ ኖሮ ጭንቅላቱ ክፉኛ ይጎዳል፣ ብዙ ደምም ይፈሰዋል። ሕይወቱ ጣር ላይ ትሆናለች። ነብሱ ከመውጣቷ በፊት ብሩህ ፀሐይ ጉዱን ወደ ብርሃን ታወጣዋለች አለ። ከዚያም ሕይወቱ አለፈች። ገዳዩ የአይሁድ ኪስ እየፈተሸ ገንዘብ መፈለጉን ቀጠለ። ያገኘው ግን ያችኑ አይሁድ ያላትን 2 ብር ብቻ ነበር። እሷን ወስዶ ሲያበቃ ሬሳውን ጎትቶ ወደ ጫካው ሰዋራ ስፍራ ጥሎ መንገዱን ቀጠለ። ከጫካው ርቆ ሲሄድ ውሎ ወደ አንድ ከተማ ደረሰ። ከዚያም ዋለ አደረና እድል ቀንቶት አንድ ኩባንያ ውስጥ ተቀጠረ። ከዓመት ዓመት እድገት እያገኘም ሄደ። ሰንብቶም የኩባንያው ስራ አስኪያጅ ሆነ። ግን እጅግ ክፉ ስራ አስኪያጅ፣ ተንኮለኛ ስራ አስኪያጅ፣ ሰው ሁሉ የሚጠላው ስራ አስኪያጅ ሆነ። ቀን እየገፋ በሄደ ቁጥር ባለፈው ግፍና በደሉ ተጸጽቶ ደህና ይሆናል ሲባል ጭራሽ ክፋቱ ባሰበት። ሰውነቱ ግን ከቀን ቀን እየከሳ እየመነመነ ሄደ። በዚህም የተነሳ ሰው የመክሳቷ ብዛት የቸኮለ ይቀብራታል እያለ ይሳለቅበት ነበር እያለ ይሳለቅበት ጀመር። የኩባንያው ባለቤት አንዲት ቆንጆ ልጅ ነበረችው። ይቺ ልጅ ይህንን ስራ አስኪያጅ ታፈቅረዋለች፣ እሱም ያፈቅራታል። ይጋቡና ሁለት ቆንጆ ቆንጆ ልጆች ይወልዳሉ። ከዚያ በኋላም የኩባንያው ባለቤትና ሚስትየው ሲሞቱ ልብስ ሰፊውና ወጣቷ ባለቤቱ ኩባንያውን ይወርሳሉ። አንድ ቀን ያ ልብስ ሰፊ ቤቱ መስኮቱ አጠገብ ተቀምጦ ባለቤቱ ያመጣችለትን ቡና ሲጠጣ ስኒውን ወደ አፉ ሲያቀርብ በመስኮቱ የምትገባዋ ፀሐይ ቡናው ላይ ስታንጸባርቅ ግድግዳው ላይ የክብ ቀለበቶች ምስል ሰራች። ልብስ ሰፊውም አይ ፀሐይ፣ ሚስጥሬን ወደ ብርሃን ልታወጪ እየሞከርሽ ነው፣ ግን አትችይም አለ። አጠገቡ ሆና ይህን ስትሰማ የነበረችው ባለቤቱ በጣም ደንግጣ የአምላክ ያለህ ብቻህን ታወራ ጀመር፣ ምን ለማለት ፈልገህ ነው? ፀሐይ የምታወጣው ሚስጥርስ ምንድን ነው? ስትል ትጠይቀዋለች። ልብስ ሰፊውም ይህን ልነግርሽ አልችልም ይላታል። እሷም እውነት ከልብ የምታፈቅረኝ ከሆነ ንገረኝ፣ የምትነግረኝን ምስጢር ካፌ አንዲት ቃል ላላወጣ ቃል እገባለሁ አለችው። ከዚያም ካልነገርከኝ ብላ አላስወጣ አላስገባ አለችው። ረፍት ነሳችው። በመጨረሻም ለማንም እንደማትናገር ቃል ከገባችለት በኋላም ከዓመታት በፊት አይሁዱን እንዴት እንደገደለውና ከመሞቱ በፊትም ብሩህዋ ፀሐይ ጉዱን ወደ ብርሃን ታወጣዋለች እንዳለው ነገራት። ቀጥሎም ታዲያ በአሁኗ ቅጽበት ፀሐይ በመንጸባረቋ ግድግዳው ላይ ቀለበት ስትሰራ አይቼ ፀሐይ አትልፊ ጉዱን አታወጪውም ስል ሰምተሽ አንቺ ጠየቅሽኝ አላት። ግን ነግሬሻለሁ ለማንም እንዳትናገሪ ሲል ደጋግሞ አስጠነቀቃት። እሷም ደጋግማ ቃል ገባች። ልብስ ሰፊ ወደ ስራው ሲሄድ ሚስቱ የምትወዳት ጓደኛዋ ጋር ሄዳ ሲጫወቱ በጣም ስለምታምናት ታሪኩን ነገረቻት። እዚያ ወዲያ 3 ቀን ባልሞላ ጊዜ ውስጥ ድፍን አገር አወቀው ከአፍ ከወጣ አፋፍ እንዲሉ ልብስ ሰፊው ተከሶ ፍርድ ቤት ቀረበ። ለዓመታት ሲመላለስ ቆይቶን በመጨረሻ ሞት ተፈረደበት። ያም ሆነ ይህ ብሩህ ፀሐይ ግን ጉዱን ወደ ብርሃን አወጣችው። በለፈለፉ ይጠፉ ነው እንግዲህ፣ ሁሉም የእጁን ያገኛል። ከመልካም ስራ ከመልካም ቃል አንታክት፣ ክፉን እናስወግድ እንላለን። ከእትብት ጋር የወጣ መል ከከፈን ጋር ይቀበራልም ይባላል። አንድ ላጫውታችሁ። የአንድ ቅኔ ትምህርት ቤት ተማሪዎች ቅኔ የሚዘርፉበት ዕለት ነው። ከየደብሩ ከየቅኔ ትምህርት ቤት ሁሉ አንቱ የተባሉ ሊቆች ተጠርተው መጥተዋል። ተማሪዎቹ ምን ያህል እንደተማሩና እንደረቀቁ ለማዳመጥና ለመመዘን እግረ መንገዳቸውንም የነሱ ዘመነኛ የሆኑ የቅኔ መምህር ምን ያህል እንዳስተማሩ በማየት ከራሳቸው ጋር ሊያነጻጽሩ ነው። በተማሪዎቹ መካከል ፉክክር እንዳለ ሁሉ በመምህራኑ መካከል የኔ እሻል እኔ እሻል ውድድር አለ። በጥንቱ የቅኔ ትምህርት ቤት ይትበሃል አለቃ እገሌ ዘንድ የተማረ፣ መምህር እገሌ ዘንድ ቅኔ የዘረፈ መባል ብዙ ስምና ክብር አለው። በዘመናችን ሲታሰቡ ዶክተር እገሌ እየተባለ ፕሮፌሰር ጋር ነው ያጠናሁት እንደሚባለው ነው እንግዲህ። ወይ ዛሬ የዚህ school of thought ተከታይ ነኝ እንደሚባለው የዚህ ደብር ተከታይ ነኝ እንደማለትም ይሆናል። ከተማሪዎች መካከል አንድ ኃይለኛ ተማሪ አለ። መምህሩ ሳይቀሩ ይፈሩታል። ታዲያ የዚያን ዕለት መምህሩ በበኩላቸው ችሎታውን ለማሳየት ያህል ቅኔውን ሲዘርፉት አንድ ላላ ተደርጎ ሳይረገጥ መነበብ ያለበትን ታምረሃ የታምር ድርጊት የሚል ቃል የኔታ እርገጥ አድርገው ታምረሃ ብለው ያነባሉ። ይሄን ያ ጎበዝ ተማሪ የኔታ ልመልስልዎት ይላቸዋል። የኔታ አፍረውና ተናደው ቢሆንም ምሬታቸውን ዋጥ አድርገው ሲያበቁ እሺ የኔ ልጅ መልስልኝ አሉ። ታምረሃ አይጠብቅም ያላሉት ይላቸዋል። የኔታም አላልተው በድጋሚ ይሉታል። በዚያ ሁሉ ታዋቂ መምህራን ፊት ተማሪያቸው ስህተት ስላገኘባቸው በጣም ተናደዋል። ስነ ስርዓት ሁሉ አለቀና እንግዶች ሁሉ ተሸኙ። የየኔታ ቤት አፋፍ ላይ ነው። የጎበዙ ተማሪ ቤት ታች ሜዳው ላይ ነው። ለተማሪው የየኔታ ቤት ቁልጭ ብሎ ካፋፍ ይታየዋል። የኔታ ጠዋት ማለዳ ተነስተው ደጃቸው ካለው የወይራ ዛፍ ቅርንጫፍ ቆርጠው አርጩሜ መልምለው በጋቢያቸው ሸፍነው ቁልቁል ሲወርዱ ተሜ ያስተውላቸዋል። ትምህርት ቤት እንደተለመደው የኔታም የተማሪዎቹ ቅኔ እንዲዘርፉ ሲመሩ ሳያውቁ ያሉት አስመስለው የትናንትናውን ታምረሃ የሚለውን ስህተት በመድገም ተረግጠው አነበቡት። ተሜ ግን እንደ ትላንቱ ልመልስልዎት ሳይላቸው ጭጭ አለ። የኔታ ትንሽ እንደመናደድ ብለው አሁንም ያችን ታምረሃ ረገጥ አድርገው ተናገሯት። ተሜ አሁንም ጭጭ። የኔታ በጣም ተናደዱ። ጮክ ብለው በጣም ረግጠው ታምረሃ አሉ። ተሜ አቀርቅሮ ወረጭ። የኔታ ትዕግስታቸውን ጨርሰው አንተ አትመልስልኝም እንዴ ሲሉ ጠየቁት በጋለ ቃል። ተማሪው ሲመልስ አይ የኔታ ይች እንኳ ውስጠ ወይራ ናት አላቸው። ውስጠ ወይራም ታሪካዊ አመጣጧ ይህ ነው ይባላል። እንቀጥላለን። ልጅና ቀራጭ ችግር አያውቅም ይባላል። ከዕለታት አንድ ቀን አንድ ሰው ወደ አንድ ልብስ ሰፊ ይሄዳል። ከዚያም የውልህ ይሄን የመሰለ ሙሉ ልብስ ሱፍ እንደተሰፋ ገዝቼ እጅጌው ረዘመብኝ። ስለዚህ ይህን እጅጌ ትንሽ እንድታሳጥርልኝ እፈልጋለሁ፣ ምን ይመስላል ሲል ይጠይቀዋል። ልብስ ሰፊውም የለም ይሄ ማሳጠር ላያስፈልገው ይችላል፣ ዝም ብለህ ክንድህን እዚህ እክርንህ ጋ አጠፍ ማድረግ ነው፣ አየኸው እጅጌ ወደ ውስጥ እንደገባ ይለዋል። ሰውየው የተባለውን ካደረገ በኋላ በመስታወት ሲያየው ኮሌታው ደግሞ ማጅራቱ ላይ ተሰቅሏል። ስለዚህ ኮሌታዬ ደግሞ አላግባብ ወደ ማጅራቴ ወጣብኝ፣ ይሄው ግማሽ ጭንቅላቴን ሸፈነው እኮ ምን ይሻላል ሲል ጠየቀው። ልብስ ሰፊውም የሰውየውን ጭንቅላት ወደ ኋላ ቀና እያደረገ በቃ ጭንቅላትህን ወደ ኋላ እንዲቀና አድርገህ ስትለጥጠው ልክ ይገባል ይለዋል። ሰውየው አሁን ደግሞ ግራ ትከሻዬ በ3 ኢንች ያህል ከቀኝ ትከሻዬ ወደ ታች ወረደ። ልብስ ሰፊው ችግር የለም ከወገብ በኩል ወደ ግራ ጣመም በል ልክ ይገባል አለው። ሰውየው እንደተባለው ወደ ግራ ከወገቡ ተጣመመ። ልብስ ሰፊውም አሁን ትክክል ሆነሃል፣ ሱፉም ልክክ ብሎብሃል፣ ገንዘብህን ከፍለህ መሄድ ትችላለህ አለው። ገንዘቡን ከፍሎ ሲወጣም የሰውየው ቅርጽ እጅግ አስገራሚ ሆነም። የግራ ክርኑ ተንጋዶ ወደ ውጭ ወጥቷል። ጭንቅላቱ ወደ ኋላ ተገትሯል። ወገቡ ወደ ግራ ጠመም ብሏል። ለመራመድ የሚችልበት ብቸኛ መንገድ ግራና ቀኝ እግሩን እያጠላለፈ እየተወላገደ ነው። እንዲህ እየተወላገደ በመሄድ ላይ ሳለ ሁለት መንገደኞች ያዩታል። አንደኛው ያን ምስኪን ሽባ ሰውዬ ተመለከትከው? አንጀቴን ነው የበላው፣ አያሳዝንም? ሁለተኛው ያሳዝናል፣ ግን በጣም የሚደነቀው ልብስ ሰፊው ነው። ይሄ ሱፍ ልብስ ለዚህ ውልግድግድና ጥምም ላለ ሰው እንዲስማማ አድርጎ ሙሉ ሱፍ እንዲለብስ ማድረግ ትልቅ ጭንቅላት ይጠይቃል። ያ ልብስ ሰፊ ሊቅ መሆን አለበት አለ።
ክቡራን አድማጮቼ ዛሬ እነዚህን ሀሳቦች ወደ እናንተ አድርሻለሁ። Subscribe፣ like፣ share፣ comment እያደረጋችሁ ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው።